እንግዲህ ሩታዬ ቤዛን ማለት ነው ከብዙ ጊዜ በኋላ ነው ያገኘናት። ከዚህ በኋላ
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ተከታታዮች ሰላማችሁ ብዝት ትርፍርፍ ይበልልኝ በያላችሁበት ቦታ። የምወዳችሁ እንዲሁም የማከብራችሁ ሰላማችሁ ይብዛልኝ። ለሰው ልጅ ሰላም አስፈላጊ ነው። በዋነኝነት ሰላም ሲኖረን ነው እኛ አይምሯችን ማረፍ የሚችለው፣ ከሰዎች ጋር መግባባት የምንችለው። ሰላማችሁ ብዝት ይበልልኝ። በድጋሚ በጉጉት ስንጠብቅ የነበረው ቤዚና ሩታ ዛሬ ተገናኝተዋል ማለት ነው። ከዛ በፊት ግን እንደኔ ማን ነው የሩታ ፈገግታ ልቡን ያሞቀው? የሁሉ ድምቀት፣ ከሁሉ ጋራ መግባባት የምትችል፣ ፈገግታዋ የማይቀንስ፣ ሁሌ የሚጨምር፣ በሀዘኗ ውስጥ በመከፋቷ ውስጥ ራሱ የሆነ ፈገግታዋ ይታያል። አይደለም ደስተኛ ሆና ማለት ነው። እና ቤዛና ሩታ ተገናኝተዋል ማለት ነው። ሩታም ጓደኛ ተገኘላት ማለት ነው። ከዚህ በኋላ የልብ የልባቸውን እያወሩ የበለጠ የበለጠ ሩታ ከአብርሽ ጋር ስትሆን ደስተኛ እንደምትሆነው ከቤዛ ጋር ደግሞ ስትሆን ደስተኛ እንደምትሆን፣ ቤዚም ምርጥ ጓደኛ እንደምትሆናት ባለሙሉ ተስፋ ነኝ ማለት ነው። ቤዚም ልክ እንደ ሩታ ረጋ ያለች፣ በቃ ፈገግታዋ እንደ ሩታ ነው እና አብረው እንደሚያምርባቸውና ጓደኝነታቸውም ለየት ያለ እንደሚሆን ሙሉ ተስፋ አለኝ ማለት ነው። ሩታም ሲከፋት ከእሷ ጋራ ሀሳባቸውን share እያደረጉ በተለያየ ነገሮች አብረው እንደሚሆኑ ተስፋ አለኝ ማለት ነው። እንደኔ ቤዛና ሩታ ጓደኛ በመሆናቸው ደስተኛ የሆነ ማን ነው? እስቲ like አድርጉ ማለት ነው። እኔ በጣም ነው ደስ ያለኝ። በጣም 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 ደስ ብሎ